ትላንት ቀረ፣ አገልግሎት ትላንት ቀረ፣ ትንቢት ትላንት ቀረ የሚሉ ሰዎች አሉ። ግዴላችሁም፣ still እግዚአብሔር ይሰራል። እስካሁን እግዚአብሔር ባንቺ ይሰራል። አሁንም ጌታ ባንተ ይሰራል። አላለቀበትም ጌታ፣ አላለቀበትም ጌታ። ሰማይ እስካለ ድረስ፣ እግዚአብሔር እስካለ ድረስ ኃይል አለ። አንድ ቦታም ኢየሱስ ተነስቶ በባለፈው አገልግሎት ይገርማችኋል የሆነው ድንቅ ነገር የሚል ጽሑፍ የለም። ምክንያቱም ከትላንት የተሻለ ዛሬ እንደሚያደርግ ያውቃል። እላዩ ላይ ያለው ሃሌሉያ የእግዚአብሔር መንፈስ ኢየሱስን ያለ ልክ ከፍ ያደረገው መንፈስ፣ ከስሞች ሁሉ ስም የሰጠው፣ በላይ ስም የሰጠው መንፈስ። ስለዚህ በትላንት ትዝታ አይኖርም ኢየሱስ። ትላንትና ብሎ የሚያወራው ክብር የለውም። ዛሬ የተሻለ ነገር በሱ ይሆናል። ሃሌሉያ። ትላንት አገለግል ነበር፣ ትላንት ተገልጦብኛል፣ ዛሬ ይሰራል እግዚአብሔር። He's still active ነው። የእግዚአብሔር መንፈስ active ነው። በማንኛውም ሰዓት active ነው። በማንኛውም ሰዓት ይሰራል። ትላንት አበላሽተሃል ብሎ በር አይዘጋብህ። የእግዚአብሔር መንፈስ ሲመጣ እንደገና እድል ይሰጣል። ትላንት በኃጢአት ወድቀሃል ብሎ እዛው አይገልህም። የእግዚአብሔር መንፈስ በመመለስ ያምናል። እንደገና እድል ይሰጣል። ስለዚህ ኢየሱስ በትላንት ትዝታ አልሆነም። ባይሆን እንደዚህ ነው ያላቸው። ባገለገለ ቁጥር አንድ ነገር ይላቸዋል። ተነሳና ምን ሊል ነው ዛሬ፣ እንዲሁ ምን ሊያወራ ነው ብለው ሲጠብቁ መጽሐፉን ከፈተና የጌታ መንፈስ በእኔ ላይ ነው አለ። ምነግራችሁ ጉዳይ አለ አለ። ሃሌሉያ። ሌላ ተረት ተረት አልነግራችሁ፣ የትላንት ትዝታ አልነግራችሁ፣ ትላንትና ፐምለውን ነገር አልነግራችሁ። Still የጌታ መንፈስ በማ ላይ ነው። ምን ማለት ነው? ትላንትናም እኮ ነበረ የጌታ መንፈስ እሱ ላይ፣ ግን አሁንም የጌታ መንፈስ በማ ላይ ነው። የእግዚአብሔር ቃል ሲመጣ እንዳይቀልባችሁ እና አሜን ለማለት ትጉ። አሜን። ቃል ነው የሚያኖረን። የምትመነዝሩት የእግዚአብሔር ቃል ነው። ጻድቅ በገንዘቡ ይኖራል አይለንም። ጻድቅ ግን በእምነት በሕይወት ይኖራል ይለናል። አሜን። ስለዚህ ይሄ የእግዚአብሔር ቃል መንፈሳዊ አካውንታችሁ ውስጥ አስገቡት፣ አከማቹት። አሜን። የሆነ ቀን ላይ ሰይጣንና ሁኔታው ፈተና ሰልፍ ሲመጣ ታወጡታላችሁ። ቃል አለኝ ማለት ትችላላችሁ። አጠገባችሁ ያለውን ሰው መንፈሳዊ account ውስጥ ቃል አከማች በሉት። አከማች፣ ሰብሰብ አድርግ በሉት። ሃሌሉያ። አንድ ቃል አንብቤ በዚህ ቃል እንጸልያለን። ኢየሱስ ጌታ ነው። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ምን ይላል? ከእሴይ ግንድ በትር ይወጣል። ጮክ ብላችሁ አንብቡት። ምን ይላል? ከእሴይ ግንድ በትር ይወጣል። ከስሩ ቁጥቋጦ ምን ይላል? ዣጋዳላ ባህዲላ ባሲያ። ከስሩ ምን ይሆናል? ቁጥቋጦ ያፈራል። የእግዚአብሔር መንፈስ፣ የማ መንፈስ? የእግዚአብሔር፣ ዛሬ መልእክቴ እዚህ ጋር ነው። የማ መንፈስ? ራባሻ ጋዲያስ። የማ መንፈስ? የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ። የማ መንፈስ? የእግዚአብሔር መንፈስ። እዛ ውስጥ የእግዚአብሔር መንፈስ ውስጥ ምን አለ? የጥበብና፣ ዛሬ መልእክት የእግዚአብሔር መንፈስ ነው። በኢየሱስም ይሄ መንፈስ ያገኛችኋል። የእግዚአብሔር መንፈስ ያገኛችኋል። ይሄ መንፈስ መጀመሪያ manifest ያደረገው ኢየሱስ ላይ ነው። ሃሌሉያ። ኢየሱስ አንድ ስፍራ ላይ እንደዚህ አለ። አዲስ ኪዳን ላይ መጣና የጌታ መንፈስ በማ ላይ ነው አለ? በእኔ ላይ። አረ ሃሌሉያ። እንኳን እኛን ኢየሱስን ያንቀሳቀሰው የማ መንፈስ ነው? የእግዚአብሔር መንፈስ ነው። ዛሬ ባንቺ ላይ፣ ዛሬ ባንተ ላይ አንቀጥቅጧችሁ ብቻ መሄድ አይደለም። ወንበር አሰብሯችሁ ብቻ መሄድ አይደለም። ወድቃችሁ ብቻ የምትነሱበት አይደለም። Something ህይወታችሁ ላይ ያደርጋል። አንድ ነገር ህይወታችሁ ላይ ያደርጋል። ቀኝ እጆቻችሁን ዘርጉና የእግዚአብሔር መንፈስ ይበል። አላባሻ ኤላ ብራዲያ ድገሙና በሉ እስቲ ሃሌሉያ። ያለ እግዚአብሔር መንፈስ ክርስትና ለመኖር መታገል ጥረት ነው። ያለ እግዚአብሔር መንፈስ ለመጸለይ መሞከር ጥረት ነው። ያለ እግዚአብሔር መንፈስ እግዚአብሔርን ለማወቅ መሞከር ጥረት ነው። ድካም ብቻ ነው። እራሱ የእግዚአብሔር መንፈስ ያስፈልጋችኋል። እራሱ የእግዚአብሔር መንፈስ ያስፈልገኛል። ሃሌሉያ። ሳምሶን በኤሽታኦል ሸለቆ የእግዚአብሔር መንፈስ ምን ይለው ነበር ይላል። አያችሁ፣ ሸለቆ እንኳን አይመርጥ። የእግዚአብሔር መንፈስ በተራራ ብቻ አይደለም፣ በሸለቆ ውስጥ እንኳን ያነቃቃችኋል። ከባባድ challenge እያለፋችሁ ቀላል የሚያደርግላችሁ የእግዚአብሔር መንፈስ ነው። ከዚህ ውስጥማ አይወጣም አትወጣም ከሚባል ታሪክ ውስጥ አውጥቶ ባለ ታሪክ የሚያደርጋችሁ የእግዚአብሔር መንፈስ ነው። ተራውን ሰው አንስቶ የከበረ የሚያደርገው የእግዚአብሔር መንፈስ ነው። በትምህርት ያልተቀየረ ህይወት በእግዚአብሔር ቃል የሚቀየረው፣ በእግዚአብሔር መንፈስ የሚቀየረው ለዛ ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። የኛ ሀገር ሰው ሲተርት የበላና የተማረ ወድቆ አይቀርም ይላል። እኔ ግን እላለሁ የእግዚአብሔር መንፈስ ያገኘው፣ የእግዚአብሔር ቃል ያገኘው ሰው ወድቆ አይቀርም። ሁለቱም ሲወድቁ አይተናል። ሃሌሉያ! እግዚአብሔር የያዘው ሰው ግን ሲወድቅ አላየንም።
ግዴላችሁም ጩሁና አሜን በሉ። እንደዚህ ይላል የእግዚአብሔር መንፈስ ይልና ይሄ መንፈስ ውስጥ ምን አለ? ምን አለ? ጥበብና ምን? የጥበብ የ wisdom መንፈስ by the way የእግዚአብሔር መንፈስ ነው። ሃሌሉያ። መጽሐፍ ቅዱስ የቃል ፍቺ ያበራል ይልና ህፃናትን እንኳን ምን ያደርጋል ይላል። አይገርምም? ህፃናትን እንኳን እድሜ የማይገድበው wisdom፣ ጊዜ የማይገድበው wisdom። ግዴላችሁም ጩሁና አሜን በሉ። እግዚአብሔር በኢየሱስ ስም በጥበብ መንፈስ ይባርካችሁ። ብዙ ሰዎች ትልቅ ነገር ይሰጣቸዋል፣ ግን run ማድረግ አይችሉም ጥበብ ካልተሰጣቸው። ብዙ ሰዎች blessing ውስጥ ይገባሉ፣ ግን እንዴት ማስኬድ እንዳለባቸው ስለማያውቁ እጃቸው ላይ ያጠፉታል። ብዙ አገልጋዮች ተነስተው ያውቃሉ። ብዙ ቅባት ያለባቸው ሰዎች ተነስተው ያውቃሉ። ከ wisdom ጋር ስላልሆነ መቀጠል አልቻሉም። የእግዚአብሔር መንፈስ ግን በህይወታችን ላይ ሲመጣ ጥበብን ይሰጠናል። አንደኛው ሰለሞን ነው። ብዙ ነገር መጠየቅ ሲችል ሃሌሉያ፣ ቤት ጌታ ራሱ እኮ ነው ያለው፣ ቤትና ባለጠግነት አልጠየከኝም አለ። ይልቁንስ አለው ሃሌሉያ ጥበብን ስጠኝ፣ ይህንን ህዝብ እንዴት እመራለሁ? እንዴት እመራለሁ? አላካታላባሽያ በትምህርት የማላመጣው ጥበብ አንተ ጋር አለ አለው። በኑሮ በህይወት በአስተዳደግ የማላመጣው ጥበብ አንተ ጋር አለ አለው። ስለዚህ ጌታ ደስ አለው፣ በዚህ ጸሎት ተባረከ። አሜን። ስለዚህ ይላል አንተ ያልጠየከኝን አላላባሻ ካዳላ ባህዲያ ሃሌሉያ። ጥበብ የላይኛይቱ ስለሆነች፣ ጥበብ የሰማይ ስለሆነች ዛሬ ከምድር ጋር ብቻ የተነካካ ጸሎት አትጸልዩ። በኢየሱስ ስም ውጡ። እግዚአብሔር ጥበብ ይስጣችሁ። እግዚአብሔር ጥበብ ይስጣችሁ። እንኳን አገልግሎትን እንኳን ትልቁን የእግዚአብሔርን ሕዝብ ትዳር ለመምራት ጥበብ ያስፈልጋል አይደል እንዴ? ልጅ ለማሳደግ ጥበብ ያስፈልገናል። ጥበብ ቤቷን ሰራች ይላል የእግዚአብሔር ቃል። ስለዚህ ሰለሞን ላይ ያለው ጥበብ የሚገርም ነው፣ የሚገርም ነው። ከዛ ውስጥ አንዱ ደግሞ ምንድነው? ሁለት ሴቶች አይደል? ይህን ቃል በጣም ነው የምወደው። በአንድ ሌሊት ወለዱ እና አንደኛዋ ተኝታ ገደለችው ይላል። አንደኛዋ ደግሞ ተጠንቅቃ አደረች። ሃሌሉያ! Take care እያደረገች ሽታውን እያሸተተች ልጄ በህይወት እንዳለ ሃሌሉያ አውቃለሁ እያለች ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ቸልተኛዋ ግን ተኝታ ገደለችው ይላልና ጠዋት ላይ ተነስታ ግን ጤነኛውን ልጅ በህይወት ያለው ከሞተው ለወጠችና በቃ የሞተው እችኛዋ ተነስታ no የሞተው የኔ አይደለም ማለት by the way መንፈሳዊነት ነው ይሄ። ግድ የላችሁም አሜን በሉ። የሰጧችሁን ሁሉ አትቀበሉ በኢየሱስ ስም። ሰይጣንም ሰዎችም እያመጡ ህይወታችሁ ላይ የጫኑትን ነገር አትቀበሉ። አንዳንድ ጉዳዮች ላይ no ማለት መንፈሳዊነት ነው። አልቀበልም ማለት መንፈሳዊነት ነው። አሜን ሃሌሉያ። የትኛውም እስቲ አጠገባቸው ታፔላውን ሁሉ አትቀበል በሉት። ገንጥለህ አንሳው። አንዳንድ ታፔላዎች ይነሳሉ በሉት። ሻካታላ ብራዲያ አሜን ነው ወይ? ያልዋላችሁበት የሚያውላችሁ መንፈስ ይመታ። ታሪካችሁን ሊያበላሽ በእናንተ ላይ ታፔላ የሚለጥፍ መንፈስ ይመታ። አውቀዋለሁ አለች። አሜን። ሌሊት ላይ ልጄን አውቀዋለሁ አለች። ትንፋሹን አውቀዋለሁ አለች። ሃሌሉያ። በህይወት ያለው የማን ነው አለች? የኔ ነው። ከዛ በኋላ ጠዋት ላይ ሄዶ ይላል ንጉሱ ጋር ሁለቱም የኔ ነው የኔ ነው ሲሉ በጥበብ ነው ይሄን ነገር ይፈታ። ከዛ ከተማው ላይ ሁሉ ይላል አሜን ነው የዚህ ሰው ዝና ወጣ ይላል። እግዚአብሔር ምን አይነት ጥበብ እንደሰጠው በምድሪቱ ላይ ወጣ ይላል። አሜን ነው። ስለዚህ የጥበብ መንፈስ የእግዚአብሔር መንፈስ ነው። ጥበብ መቀበል የሚችል ሰው ዛሬ አለ እዚህ ቤት። በቃ ከእግዚአብሔር ጥበብ የሚቀበል ሰው አለ። እግዚአብሔር ትልልቅ ነገሮች manage የምታደርጉበት መንፈሳዊ ጥበብን በኢየሱስም እግዚአብሔር ሰጣችሁ። ጩሁና እንዲህ አሜን በሉ። ኢየሱስ ጌታ ነው። ኢየሱስ ላይም ይሄ መንፈስ ነበረ፣ manifest አድርጓል። ይሄ መንፈስ የጥበብ መንፈስ አሜን አሜን ነው ወይ? በድንቅ የእግዚአብሔርን ቃል ይገልጥ ነበር ይላል። እንደገና በጥበብ ይናገር ነበር ይላል። አሜን። ብዙ ሊገሉት የሚፈልጉ እያሉ ሊያጠፉት የሚፈልጉ ያሉ በጥበብ ብዙ ነገር ይናገር ነበርና ይህ የጥበብ መንፈስ ኢየሱስ ላይ ተገልጧል። ቀጥሉና አንብቡልኝ። ምን ይላል? የእግዚአብሔር መንፈስ ላይ የጥበብ የማስተዋል መንፈስ የምክር አሜን። አንዳንድ ሰው ላይ አለ የምክር by the way ይሄም ከእግዚአብሔር የሚሰጠ ነው። አሜን። በምክር ብቻ የተሰበረ ልብ የሚጠግኑ ሰዎች አሉ። እግዚአብሔር የምክር ጸጋ ያስቀመጠባቸው አሜን። ሊስት ያለውን ሰው የሚመልሱ፣ ሊወድቅ የተንገዳገደውን ሰው የሚመልሱ፣ በእግዚአብሔር መንፈስ ምክር ተሞልተው ብዙዎችን የሚያድሱ አሜን። እስቲ ይሄ መንፈስ መቀበል ይሆንልን። የምክር መንፈስ መቀበል ይሆንልን። አሜን ሃሌሉያ። የምክርና ይልና ምን ይላል? የኃይል መንፈስ ይላል። ሻካታላ በተለይ የኃይል መንፈስ ያስፈልጋል። መጽሐፍ ቅዱስ ልጆች የሚወለዱበት ጊዜ ደርሷል ይላል፣ ግን ኃይል የለም ይላል። ሴት ልጅ በመጨረሻው ሰዓት ከደከመች ከባድ ነው። በመውለጃዋ ሰዓት ከደከመች ከባድ ነው። የምጧ ሰዓት ላይ ከደከም ለዛ ነው እኛ push ነው የምትሉት አይደል? Push ይባላል። ኃይል በቃ አውጩ ማለት ነው። ሃሌሉያ። እየደከማት ቢሆን ሃሌሉያ because ሊወለድ ነው። አሜን። የኃይል መንፈስ ዛሬ ያገኛችሁ ራእያችሁን የምትወልዱበት እግዚአብሔር የነገራችሁን ነገር የሚያስፈጽምበት የኃይል ያገኛችሁ። አሜን። ያስፈልገናል የኃይል መንፈስ፣ ያስፈልገናል የኃይል መንፈስ። የእግዚአብሔር ኃይል ቀንበርን ይሰብራል። የእግዚአብሔር ኃይል እርግማንን ይሰብራል። ሃሌሉያ። ኢየሱስን የገለጠው ያ መንፈስ ነው። በኃይልና በስልጣን ቃሉን ይሰብክ ነበር ይላል። ቃሉን ሲናገር በኃይል ይሰራ ነበር። ለዛም ሃሌሉያ ኢየሱስ ጌታ ነው። እዛ ያሉ ሰዎች በጠቅላላ እስኪነኩ ድረስ አሜን። ይህ የኃይል መንፈስ ያስፈልገናል። ዛሬ በኢየሱስ ስም አገኘን። ኢየሱስን በኃይል የገለጠው ያ መንፈስ አገኘን። ቀጥሎ ምን ይላል? ሃሌሉያ። የእውቀትና እግዚአብሔርን ሻካታ ነበር። ለዚህ ነው ምሳሌ የጥበብ ሁሉ መጀመሪያ ይልና እውቀት ማለት እኮ ነው። ጥበብ እውቀት ማለት ነው። የሁሉ ምንድን ነው ይለናል? እግዚአብሔርን ሰው እግዚአብሔርን እንድንፈራው ራሱ የእግዚአብሔር መንፈስ ያስፈልገናል። አሜን። ለዚህ ነው እንደ ናባል ያሉ ሰዎች አሉ፣ እግዚአብሔርን መፍራት የራቃቸው። እግዚአብሔርን በመፍራት ግን አሜን። ዳዊት በጣም ብዙ ቦታው ላይ መጽሐፉ ላይ ብታዩ እግዚአብሔርን የሚፈራ ሰው እንዲህ ምን ይላል? ይባረካል። ሃሌሉያ። አያችሁ፣ እግዚአብሔርን ለመፍራት ራሱ blessing ውስጥ ለመግባት ራሱ የእግዚአብሔር መንፈስ ያስፈልገናል። ግድ የላችሁም ጩሁና አሜን በሉ። በሰው ፊት ሳይሆን በእግዚአብሔር ፊት ይሄን አላደርግም ለማለት ራሱ የእግዚአብሔር መንፈስ ያስፈልገናል። ዛሬ ይሄ መንፈስ በኢየሱስ ስም አገኘ። ሃሌሉያ። ምን ይላል? እግዚአብሔር የመፍራት መንፈስ ምን ይላል? ያርፍበታል። እግዚአብሔርን በመፍራት ደስታውን ያያል ይላል። ሃሌሉያ። ስለዚህ የእግዚአብሔር መንፈስ የኃይል መንፈስ ከእሴይ በትር ሃሌሉያ ቁጥቋጦ ምን ይላል? ያፈራል ይላል። አሜን ነው። ከእሴይ ነገድ ደግሞ የሆነው ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ላይ ይሄ ጸጋ ነበረ፣ የምክር ጸጋ ነበር፣ የጥበብ መንፈስ ነበረው። ሃሌሉያ። ኢየሱስ ላይ የኃይል መንፈስ ነበር። አሜን ነው ወይ? ደግሞ እግዚአብሔር ቃል ያ ኢየሱስ ላይ የተገለጠው ያ መንፈስ በእናንተ ደግሞ ምን ቢል ይላል? ቢኖር ይላል። አሜን ነው። ሃሌሉያ። እኔ ውስጥ በሉ አንዴ፣ ኢየሱስ ላይ ያለው መንፈስ አለብኝ። የኢየሱስ መንፈስ እኔ ውስጥ አለ። የኃይል መንፈስ እኔ ውስጥ አለ። እኔ በሚናገሩ ሰዎች አምናለሁ። ማላጋዳራ ባሻ እጆቻችሁን ዘርጉና የኃይል መንፈስ እኔ ውስጥ አለ። የጥበብ መንፈስ እኔ ውስጥ አለ። የእውቀት መንፈስ እኔ ውስጥ አለ በሉ። እግዚአብሔር የመፍራት መንፈስ እኔ ውስጥ አለ በሉ። በኃይል በሉ እስቲ አንድ የምነሳበት በሉ። የእግዚአብሔር መንፈስ በሉ እስቲ በእኔ ውስጥ አለ። ሃሌሉያ ሃሌሉያ። ኢየሱስ ወዳጆቼ ኢየሱስ እኔ ብሎ ቢናገር የሰራቸውን ተአምራቶች በአገልግሎት ዘመኔ ብሎ ቢናገር እልፍ ነው፣ ቁጥር ስፍር የለው። እንደኛ እንኳን አንድ ሁለት ሶስት ብለን የምንጠቅሰው አይደለም። ኢየሱስ በሄደበት ሁሉ miracle አለ፣ ክብር ይከተለዋል፣ ተአምራት ይከተለዋል። አሜን ነው ወይ? ግን አንድ ቦታም ኢየሱስ ተነስቶ በባለፈው አገልግሎት ይገርማችኋል የሆነው ድንቅ ነገር የሚል ጽሑፍ የለም። ምክንያቱም ከትናንት የተሻለ ዛሬ እንደሚያደርግ ያውቃል። እላዩ ላይ ያለው ሃሌሉያ የእግዚአብሔር መንፈስ ኢየሱስን ያለ ልክ ከፍ ያደረገው መንፈስ ነው። ከስሞች ሁሉ ስም የሰጠው በላይ ስም የሰጠው መንፈስ። ስለዚህ በትናንት ትዝታ አይኖርም ኢየሱስ። ትናንትና ብሎ የሚያወራው ክብር የለውም። ዛሬ የተሻለ ነገር በሱ ይሆናል። ሃሌሉያ። በኢየሱስም እናንተም ከትዝታ መንፈስ ውጡ። ትናንት አገለግል ነበር፣ ትናንት ተገልጦብኛል፣ ዛሬ የሚሰራል እግዚአብሔር። He's still active ነው። የእግዚአብሔር መንፈስ active ነው። በማንኛውም ሰዓት active ነው። በማንኛውም ሰዓት ይሰራል። ምናልባት walk እያደረጋችሁ ሊሆን ይችላል፣ ጥሩት ይሄን ስም። እየተኛችሁ ሊሆን ጥሩት ይሄን ስም። አቅቷችሁ ሊሆን ይችላል፣ ጥሩት ይሄን ስም። ላታከረባሻ ደክሟችሁ ሊሆን ይችላል፣ ጥሩት ይሄን ስም። የምታልፉበት መንገድ ከባድ ሊሆን ይችላል፣ ጥሩት ይሄን ስም። እናንተ እንጂ እሱ አልደከመም። በእናንተ ውስጥ still ይሰራል። እስካሁን ድረስ ብርቱ ነው። አሜን። እኔ አንዳንዴ ይገርመኛል፣ ይገርመኝ ነበር ሰሞኑን እያሰብኩ ሳምሶን ቅባቱ grace ኡ የነበረው ጸጉሩ ላይ ነው አይደል? ከልጅነቱ ጀምሮ ጸጉሩ እንዳይቆረጥ ተብሏል። እግሩ ላይ ቢሆንስ ብዬ አሰብኩ። እጁ ላይ ቢሆንስ? ጌታ እኮ ያውቃል። እድል ሊሰጠው እኮ ነው። ሃሌሉያ። ሰዎች ማደግ የማያቆመው የሰውነታችን ክፍል ጥፍርና ጸጉር ነው ይባላል አይደል? ምንም ቢቆረጥ ማደግ የማያቆም ክፍል ነው። እና አንዳንዴ ያሰብኩና አንድ ቀን ቁጭ እስቲ እጁ ላይ ቢሆንስ፣ አሁን እጄ ላይ ነው ቢል ቢቆርጡት ግን ምን ያህል እግዚአብሔር እድል ሊሰጠው እንደፈለገ። ከዛ አንድ ስፍራ ላይ ምን ይላል? ሳምሶን ያ ሁሉ ነገሩ ከተመታ በኋላ ሊያላግጡበት አዳራሽ ሰብስበው ቁጭ ባሉ ጊዜ ይላል እኮ ጸጉሩ ግን እንደገና ያድግ ጀመር ይላል። ውይ የእግዚአብሔር መንፈስ፣ ውይ የእግዚአብሔር መንፈስ የተቀመጠበት ጸጉሩ ላይ የተቀመጠው ራባሻካት ያላ ባህሊያ ከሆነ ሱቅ የተቀባው ቅባት አይደለም። ከሆነ ቦታ የተቀባው ቅባት አይደለም። የእግዚአብሔርን ቅባት ነው የተቀባው። የክብሩን ቅባት ነው የተቀባው። እና ጸጉሩ እንደገና ምን ጀመር ይላል። ምን ማለት ነው? እድል ይሰጠው ጀመር ማለት ነው። ሃሌሉያ! በደከመበት ጉዳይ እድል ይሰጠው ጀመር። ተስፋ በተቆረጠበት ጉዳይ እድል ይሰጠው ጀመር። እጆቻችሁን ዘርጉና የእግዚአብሔር መንፈስ በሉ እስቲ። እድል ይሰጣል። እንደገና እድል ይሰጣል።
ትላንት አበላሽተሃል ብሎ በር አይዘጋብህ። የእግዚአብሔር መንፈስ ሲመጣ እንደገና እድል ይሰጣል። ትላንት በኃጢአት ወድቀሃል ብሎ እዛው አይገልህም። የእግዚአብሔር መንፈስ በመመለስ ያምናል። እንደገና እድል ይሰጣል። ስለዚህ ኢየሱስ በትላንት ትዝታ አልሆነም። ባይሆን እንደዚህ ነው ያላቸው። ባገለገለ ቁጥር አንድ ነገር ይላቸዋል። ተነሳና ምን ሊል ነው ዛሬ፣ እንዲሁ ምን ሊያወራ ነው ብለው ሲጠብቁ መጽሐፉን ከፈተና የጌታ መንፈስ በእኔ ላይ ነው አለ። ምነግራችሁ ጉዳይ አለ አለ። ሃሌሉያ። ሌላ ተረት ተረት አልነግራችሁ፣ የትላንት ትዝታ አልነግራችሁ፣ ትላንትና ፐምለውን ነገር አልነግራችሁ። Still የጌታ መንፈስ በማ ላይ ነው። ምን ማለት ነው? ትላንትናም እኮ ነበረ የጌታ መንፈስ እሱ ላይ፣ ግን አሁንም የጌታ መንፈስ በማ ላይ ነው። ክርስትና ትላንት ቀረ፣ አገልግሎት ትላንት ቀረ፣ ትንቢት ትላንት ቀረ የሚሉ ሰዎች አሉ። ግዴላችሁም፣ still እግዚአብሔር ይሰራል። እስካሁን እግዚአብሔር ባንቺ ይሰራል። አሁንም ጌታ ባንተ ይሰራል። አላለቀበትም ጌታ፣ አላለቀበትም ጌታ። ሰማይ እስካለ ድረስ፣ እግዚአብሔር እስካለ ድረስ ኃይል አለ። ምን አለ? ምን አለ? ምን አለ? ስለዚህ ምን ይላል ብለው ሲጠብቁ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። ራማሳ ታላባሻ። የጌታ መንፈስ ጋር አንድ ላይ የተያዘው ምንድነው? Grace ነው፣ ቅባት። አሜን ነው። ኢየሱስ የሚለው ስም ራሱ የተቀባ ማለት ነው። ስለዚህ የጌታ መንፈስ ከቅባት ጋር connect ያደርጋል። በኢየሱስ ስም ይሄ መንፈስ አገኛችሁ። ይሄ የእግዚአብሔር መንፈስ ዛሬ በህይወታችሁ ላይ መጣ።